ሁላችንም ገንዘብ መስራት እንፈልጋለን። በተለይ በኢንተርኔት ዘመን ብዙ ገንዘብ ልንሰራባቸው የምንችልባቸው opportunity ዎች እንዳሉን የተለያዩ ሰዎች ይነግሩናል። አንዳንድ ቦታዎች ላይ እንደዚህ ያህል ገንዘብ invest ካደረጋችሁ ይህን ያህል ገንዘብ return አላችሁ ብለው ይነግሯችኋል። ዛሬ ስለ Ponzi scheme እነግራችኋለሁ። Ponzi scheme የመጣው ቻርልስ ፖንዚ ከሚባል ጣሊያናዊ immigrant ነበረ። አሜሪካን ሀገር ሄዶ በጣም ብዙ ነገሮች አድርጓል። የእሱን ታሪክ አንድ ቀን በደንብ በሰፊው በረዥሙ አንድ ቪዲዮ ሰራላችኋለሁ። እና ፖንዚ የብዙ ሰዎችን ገንዘብ ያጭበረበረ፣ በጣም ብዙ ሰዎች ገንዘብ አገኝበታለሁ ብለው ብዙ ንብረታቸውን፣ ህይወታቸውን ያጡበት የማጭበርበር አጋጣሚ ነው። ምን እንደሆነ ልንገራችሁ። በእርግጥ ከፖንዚ በፊት ብዙ ሰዎች እንደዚህ አይነት scam የሰሩ ሰዎች አሉ። ትልቁ የሚባለው በዓለማችን 64 ቢሊዮን፣ 64.8 ቢሊዮን ዶላር ማጭበርበር የተሰራበት የ Ponzi scheme ከዛ በፊት ተደርጎ ያውቃል። ስለ Ponzi scheme በአጭሩ ልንገራችሁ። Ponzi scheme ማለት ሰዎች የኢንቨስትመንት አማራጭ ይሰጧችሁና ለምሳሌ 100,000 ብር invest የምታደርጉ ከሆነ እኔ ጋ በአንድ ወር ውስጥ 50% investment return እሰጣችኋለሁ ብሎ ቃል ይገባላችኋል። በ100,000 ብራችሁን invest ታደርጋላችሁ። ከዛ 50% ኡ 50 ሺህ ብር ነው የሚሆነው። ስለዚህ በወሩ 50 ሺህ ብር ገንዘብ account ኣችሁ ላይ እንዲገባ ያደርጋል። ነገር ግን 100 ሺህ invest ያደረጋችሁት already እንደ asset ሰውየው ጋር ይቀመጥላችኋል። 100 ሺህ ብርም አላችሁ፣ ግን 100 ሺህ ብራችሁ ደግሞ 50 ሺህ ብር ሰርቶ ሰጥቷችኋል። Next month ም እንደዚህ አይነት return ትጠብቃላችሁ። Probably ሊሰጧችሁም ይችላሉ። Next month ሌላ 50 ሺህ ብር ከሰጧችሁ ገንዘባችሁን መልሳችሁ አግኝታችኋል 100 ሺህ ብሩን፣ ግን ደግሞ 100 ሺህ ብር ደግሞ እዚህ ጋር በ asset ደረጃ አላችሁ። So ምን ይሆናል? የዚህ ሰዓት greed hit ያደርገናል ወይም በጣም greedy እንሆናለን እና የዚህ ሰዓት ሰዎች ምን ያደርጋሉ? በጣም ወሬውን ይነዙታል። ለሚያውቋቸው፣ ለጎረቤቶቻቸው፣ ለሰዎቻቸው ሁሉ ይናገራሉ። ያገኙትን ብር እንደገና መልሰው invest ማድረግ ያምራቸዋል። ለምሳሌ 100 ሺህ ብር invest አድርጋችሁ 50 ሺህ ብር ሲመጣላችሁ ስታዩ okay ይሄ ነገር ጥሩ ሳይሆን አይቀርም፣ አንድ 500 ሺህ ብር ላስገባበት ወይ 1 ሚሊዮን ብር ላስገባበት ብላችሁ እንደገና ሁለተኛ ትሞክራላችሁ። ከዛ እሱንም ስታስገቡ let's say 1 ሚሊዮን ብር ስታስገቡ 500 ሺህ ብር ይሰጧችኋል። So quickly ገንዘባችሁ በጣም multiplied እየሆነ ሲሄድ ታዩታላችሁ። Ponzi scheme system ኡ የሚሰራው እንዴት ነው? መጀመሪያ የሚገቡት ሰዎች የመጀመሪያዎቹን ጥቅሞች እንዲያገኙ ይደረጋል። ከዛ በኋላ ከነሱ በኋላ በወሬም ሰምተው ሊሆን ይችላል። የመጀመሪያዎቹም ሰዎች ራሳቸው በጣም ብዙ ብር invest አድርገው እንደገና ያመጡትን ብር ሊሆን ይችላል። እነዚህ ብሮች እየጨመሩ ሲመጡ ከእናንተ የሚቀበሉትን ገንዘብ ቀጣይ ለሚገቡት ሰዎች እንደ ኢንቨስትመንቱ ተሰርቶ እንደተከፈላቸው እያደረጉ ብር ይሰጧቸዋል። Actually ግን ምንም የሚሰራ ስራ የለም። ስለዚህ ብር ይሰበሰባል። አዲስ የሚገቡ ሰዎች invest ሲያደርጉ ለእነሱ የሆነ ብር ይሰጧቸዋል። የተወሰነ ብር ራሳቸው ጋር ያስቀራሉ። ስለዚህ ብሩ accumulated እየሆነ ይሄዳል። በኋላ ላይ ኢንቨስትመንቱን የሚያደርጉ ሰዎች እየጠፉ እየጠፉ ሲመጡ ለነዚህ ለቀሩት ሰዎች ገንዘብ መክፈል ስለሚኖርባቸው ያንን ማድረግ system ኡ ስለማይፈቅድላቸው collapse ያደርግና ገንዘባችሁ እንደተበላችሁ ትቀራላችሁ። በተለይ ወደ መጨረሻው አካባቢ የሚቀሩት ሰዎች ገንዘባቸው እንደተበሉ ይቀራሉ። Probably መጀመሪያ አካባቢ የነበሩ ሰዎች ገንዘባቸውን የማግኘት እድል ሊኖራቸው ይችላል። ምክንያቱም የ system ኡ የሚሰራ system ወይም ደግሞ በጣም አዋጭ የኢንቨስትመንት ሴክተር እንደሆነ ለማሳመን የሚጠቀሙበት አንዱ መንገድ early የገቡ ሰዎችን በደንብ ገንዘብ እንዲያገኙ መክፈል ማድረግ ነው። ይህንን በተለያየ መንገድ ኢትዮጵያ ውስጥም ልትመለከቱት ትችላላችሁ። ለምሳሌ ቴሌግራሞች ላይ፣ ቴሌግራም ቻናሎች ላይ እንደዚህ አይነት ነገሮች ታያላችሁ። ከውጭ ለምሳሌ እኔ trade ላድርግላችሁ እና ገንዘብ make ላድርግላችሁ ብለው በ forex trade በኩል ሊመጡባችሁ ይችላሉ። So ምንድነው የሚያደርጉት? Easily ገንዘባችሁን let's say 100፣ 200 ዶላር ወይ በብርም ከሆነ 10 ሺህ፣ 20 ሺህ ብር invest እንድታደርጉ ይጠይቋችኋል። ከዛ promise ይገቡላችኋል። So የመጀመሪያው ሳምንት ላይ በዚህን ያህል ገንዘብ profit እመልስላችኋለሁ ወይም double አድርጌ እሰጣችኋለሁ የሚላችሁም ሰው ሊኖር ይችላል። So double አድርገው ይሰጧችኋል። Actually ይሰጧችኋል double አድርገው ወይ ደግሞ ግማሹን የሆነ ነገሩን ይሰጧችኋል። So ታያላችሁ። ስታዩ okay ይሄ ነገር ጥሩ ሳይሆን አይቀርም ትሉና additional ገንዘብ ደግሞ invest ታደርጋላችሁ። እናንተ ብቻ አይደላችሁም ደግሞ ወንድማችሁን፣ እህታችሁን፣ ባላችሁን፣ ሚስታችሁን፣ ጎረቤት ያለ ሰው፣ ጓደኞቻችሁን ሁሉ ይህንን የመሰለ ጥሩ opportunity እንዳያመልጣቸው በተለይ ጥሩ ሰዎች ከሆናችሁ የመጋበዝ ደግሞ tendency ዎች አሉን ሰዎች ስለሆነ፣ ስለዚህ ሰዎቻችንን እንጋብዛለን። በጣም ብዙ ሰው ይገባል። ስለዚህ ለ marketing የሚያወጡት ወጪ የለም። Easily ወሬው ይሰራጭላቸዋል፣ ብዙ ሰው ይገባል። ይሄ በ forex trade በኩል ሲመጣ ነው። አንዳንዶቹ ደግሞ it's just በቃ an investment። ለምሳሌ የበዓል ጊዜ እንደዚህ እንደዚህ አይነት ነገሮች ታይተው ነበር። የዓመት በዓል ሰሞን በጣም ብዙ ሰዎች ብራቸውን ተበልተው ነበር። Even ኢትዮጵያ ውስጥ ነው የምላችሁ። ለምሳሌ አንድ ያየሁትን የቴሌግራም ቻናል ልንገራችሁ። ስራ post ያደርጋሉ። የተወሰነ ስራ ስሩልን፣ ከዛ እሱም ባደረጋችሁት ልክ የተወሰነ ብር እንከፍላችኋለን። Let's say 150 ብር እንከፍላችኋለን፣ 200 ብር እንከፍላችኋለን ሊሆን ይችላል። እነዚህ በትንንሽ scale ነገሩ እንድታዩት ነው እንጂ በትልልቅ scale ም አለ። So ምን ያደርጓችኋል? ትገባላችሁ group ላይ የሆነ YouTube link post ያደርጋሉ። እዚህ ቻናል ላይ ግቡና ይህንን ቪዲዮ like አርጉት፣ subscribe አርጉ ቻናሉን ይሏችኋል። ትገባላችሁ። Like አርግ ያለው subscribe አርግ ያለው ብላችሁ ስትነግሯቸው እሱን ፎቶ ወይም proof ነገር ላኩ ይሏችኋል። እሱን post ስታደርጉ 150 ብር ቆጥሮላችኋል ይሏችኋል። ከዛ እሱን እያደረጋችሁ እያደረጋችሁ መጀመሪያ ገንዘቡን ለማውጣት 1000 ብር መድረስ አለባችሁ እንበል ዝም ብለንና 1000 ብር ሲደርስ ገንዘቡን ማውጣት ትችላላችሁ ይሏችኋል። 1000 ብር ሲደርስ 1000 ብራችሁን ይሰጧችኋል። Which is nice። ሁለተኛው step የሚሆነው ምንድነው? ገንዘቡን ያለማምዷችኋል። ሁለተኛው Step ላይ 1000 ብራችሁን እንደ ቅድሙ የተወሰነውን invest አድርጉ። ለምሳሌ 500 ብሩን invest ካደረጋችሁ እንደዚህ እንደዚህ ይሏችሁና የተወሰነ ብር invest እንድታደርጉ ያመቻቹላችኋል። ከዛ በአንድ ቀን ውስጥ ወይ በግማሽ ሰዓት ውስጥ ይሄን ያህል ተሰርቶ ይመለስላችኋል ይሏችኋል። 500 ብር invest ታደርጋላችሁ፣ 1500 ብር ይመለስላችኋል። So እንዴት እንደማለት ነው? 500 ብር ታስገባላችሁ፣ ከዛ የሆነ አንድ 1500 ብር ይመጣል። 1500 ስታገኙ next step የሚሆነው እናንተ እጃችሁ ላይ ያለው 1500 ነው። 1500ዎቹን አስገቡና 3000 ብር እንሰጣችኋለን አይደለም የሚሆነው። 1500 እጃችሁ ላይ ያለ ግን ከራሳችሁ አንድ 5000 ብር ብትጨምሩበት 6500 ሊሏችሁ ይችላሉ። Trust build ያደርጋሉ ማለት ነው። ግን ብሩ ትንሽ ነው still 6500 ያን ያህል ትልቅ ላይሆንባችሁ ይችላል ምናልባት። So ትንሽ ብር ይሰጧችኋል። ስለዚህ 1500 ብራችሁን ይዛችሁ 5000 ብር ከራሳችሁ ትጨምሩና let me risk it ምናምን ብላችሁ ታስገባላችሁ 6500። ከዛ ሲመጣ 10,000 ብር ሆኖ ይመጣላችኋል። በግማሽ ሰዓት ውስጥ እሱን ሊመልሱላችሁ ይችላሉ። So እጃችሁ ላይ 10,000 ብር ታያላችሁ። Next step will be 20,000 ብር ካስገባችሁ 25,000 ብር ሆኖ ይመለስላችኋል ይሏችኋል። አሁን 6000 ምናምን አስገብታችሁ አይታችኋል፣ ይሰራል system ኡ። ስለዚህ 20,000 ብር ታስገባላችሁ፣ ይመጣል። 100,000 ብር ካስገባችሁ ምናምን ይሏችኋል። ስለዚህ develop እያደረጉ ይሄዱና አንድ የትልቅ ብር ካስገባችሁ በኋላ ይቀበሏችኋል። ከዛ በኋላ አይሰራም system ወይም ደግሞ communicate ያደርጓችሁ የነበሩ ሰዎች ጸጥ ይላሉ፣ ይጠፋሉ፣ ከ group ያስወጧችኋል። እንደዚህ ይደረጋል። ይሄ እኔ practically ያየሁት ነው። ከዚህ በተጨማሪ ግን በትልልቅ institution ደረጃ ተደራጅተው በጣም ብዙ ሚሊዮን ብሮች ኢትዮጵያ ውስጥ እንኳን የዘረፉና ብዙ under investigation ምናምን ያሉ ብዙ ሰዎች አሉ፣ company ዎች አሉ። ይሄ Ponzi scheme በተለያየ አይነት መልክ ሊሰራ ይችላል። ማለት በተለያየ አይነት መልክ ሊገጥማችሁ ይችላል። አንደኛ በገንዘብ መልክ ነው። ቅድም እንዳልኳችሁ ገንዘብ ታስገባላችሁ፣ ገንዘብ ይሰጧችኋል፣ ታስገባላችሁ፣ ገንዘብ ይሰጧችኋል። በዚህ መልክ ሊሰራ ይችላል። ሁለተኛው በ item ነው። ለምሳሌ ብድርና ቁጠባ ተቋም ሆነው ሊመጡ ይችላሉ። ግን actually እነዚህ ሰዎች licensed ብድርና ቁጠባ ተቋም ሊሆኑም ይችላሉ፣ ላይሆኑም ይችላሉ። ወይ ደግሞ የሆነ ነገር አስመጪዎች ሆነው ሊመጡ ይችላሉ። ከዛ በኋላ የመጀመሪያው round ላይ let's say የመኪና አስመጪዎች ከሆኑ ይህን ያህል መኪና በዚህ ዙር እናስገባለን፣ let's say 1000 መኪና በዚህ ዙር እናስገባለን ካሉ የመጀመሪያው initial investment ኣችሁ 100,000 ብር ሊሆን ይችላል። 100,000 ብር invest አድርጋችሁ የ2 ሚሊዮን መኪና ይመጣላችኋል። ከዛ እየሰራችሁ ትከፍላላችሁ ትባላላችሁ። የመጀመሪያዎቹ ሰዎች probably የመምጣት እድል አላቸው። ምክንያቱም usually Ponzi scheme ከሆነ ረዥም እቅድ ይዘው ስለሚመጡ፣ ብዙ ብር ማትረፍ ስለሚፈልጉ የመጀመሪያዎቹን ሰዎች የማጭበርበር ብዙ interest አይኖራቸውም። የመጀመሪያዎቹ ሰዎች ግን ሲያገኙና ስታዩ deal ኡ ብዙ ጊዜ የሚሆነው realistic አይደለም የሚሰጧችሁ deal። ለምሳሌ የ2 ሚሊዮን ብር መኪና ልትገዙ ፈልጋችሁ 100,000 ብር ብቻ invest አድርጋችሁ መኪናው መጥቶላችሁ እንደዚህ አይነት deal ብዙ ጊዜ realistic አይደለም። ማለት የ2 ሚሊዮን ብር መኪና በ100,000 ብር አታገኙ። ስለዚህ በቀላሉ በሚያማልል አይነት መንገድ ይመጡና ይሰጧችኋል። ከዛ የመጀመሪያዎቹ ሰዎች መኪናውን ሲያገኙ ስታዩ የመጀመሪያዎቹ ሰዎች አይደሉ target group ኦቹ፣ ሁለተኞቹ ናቸው። Even የመጀመሪያዎቹ ራሱ target የሚሆኑት የመጀመሪያው ዙር ላይ አይደለም፣ ሁለተኛው ሶስተኛው ላይ ነው። ምክንያቱም የመጀመሪያው መኪና ከመጣላቸው በኋላ okay ሁለተኛ ዙር ሶስተኛ ዙር 100,000 ብር በጣም ቀላል ብር ነው። Let's say ይሄ ሰውዬ 2 ሚሊዮን 3 ሚሊዮን ብር ያለው ሰው ከሆነ ለሱ 100,000 ብር በጣም ትንሽ ነው። ስለዚህ 2 ሚሊዮን 3 ሚሊዮን ይዞ መኪና ሊገዛ ካሰበና በ100,000 ብር መኪና ማግኘት ከቻለ በቀላሉ የመጀመሪያው ዙር ላይ ከመጣለት በኋላ okay fine አሁን አንድ 300 ሺህ ብር ባስገባና ሶስት የተለያዩ መኪናዎችን ባዝ ብሎ ያስባል። ወይ አንድ 500 ሺህ ብር ባስገባና የተለያዩ አምስት መኪናዎችን ባዝ፣ ከዛ እነዚህን አምስት መኪናዎች ብሎ calculate ማድረግ ይጀምራል። አንዱን ራይድ ባስገባው፣ አንዱን ፈረስ፣ አንዱን እንትን ምናምን ባሰራቸው፣ አንዱን ለእንትን ባከራየው፣ አንዱን እንደዚህ ብሎ ሂሳብ ይሰራል። ስለዚህ አንድ አምስት መኪና ሂሳቡን ስትሰሩት ወዲያውኑ ገንዘቡን ይመልስለታል። ስለዚህ በቀላሉ እነዚህ ሰዎች የመጀመሪያውንም target ማድረግ ይችላሉ። የመጀመሪያው ሰው ደግሞ ሄዶ የሚነግራቸውን ሌሎች additional ሰዎችንም target ማድረግ ይችላሉ። በዚህ መልኩም ሊመጣ ይችላል። Not only በገንዘብ ብቻ አይደለም፣ በ item መልክ ሊመጣ ይችላል። ስለዚህ Ponzi scheme እንደዚህ ነው የሚሰራው። Ponzi scheme ላይ በጣም important ና critical ነገሮች ምንድናቸው ካላችሁ የመጀመሪያው greed ነው። ሁሉም ሰው ራሱን ወዳድ ነው። ሁሉም ሰው ለራሱ የተለየ ጥቅም ይፈልጋል። ስለዚህ Ponzi scheme ላይ የሚሰሩ ሰዎች ከእናንተ የሚፈልጉት greed ኣችሁን ነው፣ ወይም በእናንተ greed ላይ የተመሰረተ ቢዝነስ ነው የሚሰሩት። ይሄ ማለት ራስ ወዳድ እና ስግብግብ የምትሆኑ ከሆነ በቀላሉ የመሸወድ እድል ይኖራችኋል። ምክንያቱም ራስ ወዳድ ከሆናችሁ የምታዩት ነገሩ realistic ነው አይደለም፣ ይሆናል አይሆንም፣ ወይም ደግሞ ከጀርባው licensed ናቸው አይደሉም የሚለውን አይደለም የምታዩት። ይሄን ያህል ገንዘብ invest አድርጌ ይሄን ያህል ነገር ካገኘው እንደዚህ እንደዚህ አድርጌ እንደዚህ አይነት ብሮችን መስራት እችላለሁ የሚለው የራሳችሁን interest ብቻ ነው የምታዩት። በዛ መንገድ ከሄዳችሁ ገንዘባችሁን lose ታደርጋላችሁ። ማንም ሰው responsible አይሆንም ለእናንተ ገንዘብ ማጣት። ስለዚህ መፍትሄው ምንድነው? አንደኛ greedy አለመሆን ነው። ሁለተኛ የሰዎቹን የ business structure ማየት። አንደኛ licensed ናቸው ወይ? ይሄ በጣም important ነው። Licensed ናቸው ወይ የሚለውን ከነሱ ጋር deal ስታደርጉ cross check ማድረግ ትችላላችሁ። ብዙ ጊዜ በጣም አማላይና እውነት የማይመስል፣ ይሄ too good to be true ይባል የለ፣ ስታዩት በጣም እውነት ለእውነታው በጣም በቃ የራቀ ከመሰላችሁና ገንዘቡ በጣም አማላይ ወይም ደግሞ በጣም realistic ያልሆነ ነገር ከመሰላችሁ እሱ ይቅርባችሁ። ብዙ ጊዜ እነዚህ አይነት ሰዎች ምንድነው መሰላችሁ የሚያደርጉት? Publicly ወጥተው ላያወሩት ይችላሉ። አንዳንዴ ይወራል፣ በተለይ ሚዲያ ላይ ሊጠቀሙበት even ይችላሉ። ግን አንዳንዶቹ በተለይ ትንንሽ ቢዝነስ አድርገው የሚሰሩትና በትንንሽ ብር በጣም ከብዙ ሰው ብዙ ገንዘብ accumulate አድርገው መውጣት የሚፈልጉት ሰዎች አያወሩትም ብዙ ጊዜ። ስለዚህ ምንድነው የሚያደርጉት? በሰሚ ሰሚ አንዱ ሰው አንዱን invite እንዲያደርገው ምናምን እየተደረገ እንዲመጣ ይደረጋል። በዛ መንገድ ስለሚመጣ ሚዲያ ላይ ስለማይወራና ጮክ ተብሎ ስለማይነገር እነዚህ ሰዎች የሚያቀርቡላችሁ deal እናንተ ብቻ የደረሳችሁ፣ እናንተ ብቻ ያወቃችሁት፣ ዓለም ሁሉ ሀብታም ሊሆን የሚችልበት እድል እያለ ግን ሌላው ሰው ያላወቀው መስሎ ሊሰማችሁ ይችላል። ይሄም ego ነው ወይም ደግሞ ለራሳችሁ ያላችሁ የተለየ ግምት፣ የተለየ አስተሳሰብ ነው። እሱም ጥሩ አይደለም። You have to be very realistic። ምክንያቱም እናንተ ሰምታችሁ ሌላው የማይሰማበት የተለየ ምክንያት የለም። ማለት አንተን unique የሚያደርግህ፣ እኔን unique የሚያደርገኝ የተለየ ተአምር የለም በዚህ በ information ዘመን ማለት። ስለዚህ you have to be very careful። ሌላው በጣም important ኡ ነገር እንደዚህ አይነት ቢዝነሶች ተጨባጭ product የላቸውም ወይም ደግሞ የምታዩት የምትጨብጡት ቢዝነስ የላቸውም። ለምሳሌ ገንዘብ አስገብቶ ገንዘብ ማስወጣት ሲሆን ለምን የሚለውን መጠየቅ መቻል አለባችሁ። አንድ ሰው 1,000 ብር አስገብታችሁ ወይም 1,000 ብር ሰጥታችሁት በአንድ ሰዓት ውስጥ ወይ በአንድ ሳምንት ውስጥ 5,000 ብር አድርጎ ለምን ይሰጣችኋል? For what reason? ለእናንተ ብሎ ብላችሁ የምታስቡ ከሆነ ይሄ ጤነኝነት አይደለም። ነገር ግን ሰው ገንዘብ ከወሰደ በኋላ ምን ሊያደርግ ይችላል የሚለውን at least ማሰብ መቻል አለባችሁ። ገንዘቤን ይዞ ቢጠፋስ፣ የሆነ ነገር ቢያደርገኝስ የሚለውን ማሰብ መቻል አለባችሁ። ስራው tangible ያልሆነ ነገር ከሆነ፣ ተጨባጭ ቢሮ ከሌላቸው፣ ቢሮም ኖሯቸው እንኳ የሚሰሩት ስራ actual ስራ ካልሆነ፣ actual ስራ ስላችሁ ዓለም ላይ የሆነ የሚጨበጥ ነገር ያለው ሽያጭ ከሆነ፣ ለምሳሌ የሚሸጥ product ከሌላቸው፣ service ከሆነ የሚሰጡት service ከሌላቸው፣ የሆነ ነገር ከሌላቸው you have to be very very careful። ምክንያቱም Ponzi scheme ኦች ብዙ ጊዜ product የላቸውም። Rarely product ይኖራቸዋል፣ ግን necessarily product ይኖራቸዋል ማለት አይደለም። ዝም ብሎ በባዶ ኢንቨስትመንት የሚላችሁ ሰው አለ። የሚሸጡላችሁ character በጣም charismatic የሆኑ leader ኦች፣ በጣም ከሰው የተለየ አይነት አስተሳሰብ ያላቸው፣ ኢንቨስትመንትን በደንብ understand ያደረጉ፣ እነሱ የሆነ ቦታ ላይ invest ሲያደርጉ ከሌላው ሰው የተሻለ ገንዘብ generate ማድረግ የሚችሉ ሰዎች እንደሆኑ አድርገው ነው መጀመሪያ ራሳቸውን present የሚያደርጉት። ለምሳሌ ፖንዚን ካየነው ቻርልስ ፖንዚ ጣሊያናዊ ነው ብያችኋለሁ። Initially የተወሰነ ገንዘብ ነበረው እጁ ላይ ከቤተሰቦቹ በውርስ ያገኘው። በጣም ይጠጣበት ነበር፣ ይበላበት ነበር፣ ካሲኖ ይጫወትበት ነበረ። ፋሽን ያለበት አገር ነው ጣሊያን እና እንደምታውቁት በጣም የሚገራርሙ ፋሽን ልብሶችን ነበር የሚለብሰው በወቅቱ። ከዛ ካናዳም ከሄደ በኋላ፣ አሜሪካም ከመጣ በኋላ እንደዚህ ነገሮችን struggle ያደርግ ነበር። Even ይሄ 9 to 5 የሚባል የሆነ normal ስራ ተቀጥሮ እየሰራ እንኳን የሚያገኘውን ብር አጠራቅሞ አንድ ጊዜ ወጣና vacation ምናምን ብሎ ይዝናናበት፣ ይጨፍርበት፣ ይጠጣበት ነበረ። So ይሄ መዘነጣቸው፣ መልበሳቸው፣ charismatic መሆናቸው ምናምን እንዳይሸውዳችሁ። Actual ማየት ያለባችሁ ቢዝነሱን ነው። ማለት ከስሜት ከ emotion ወጥታችሁ rational በሆነ mind ምንድን ነው actually ቢዝነሱ እየተሰራ ያለው፣ ይሄ ነገር መጨረሻው ምንድን ነው የሚለውን strictly ማየት መቻል አለባችሁ። Ponzi scheme ኢትዮጵያ ውስጥ አለ የለም? እኔ investigate አድርጌ ያገኘኋቸው አሉ። ግን ደግሞ እናንተ የምታውቁት ካለ comment ላይ ጻፉልኝ። ምናልባት በ Ponzi scheme በሚመስሉ፣ ቅድም ሳብራራላችሁ በነበረው መንገድ Ponzi scheme የሚመስሉ አይነት ቢዝነሶች ገጥመዋችሁ የተረፋችሁም ካላችሁ ወይም እንደው በአጋጣሚ ገንዘባችሁን የተበላችሁም ካላችሁ እስቲ አሳውቁንና comment ላይ ከ community ጋር discuss እናደርግበታለን።